ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የፍኖተ ጽድቅ መንፈሳዊ ቴሌቪዥን ተመልካቾቻችን እንደምን ሰነበታችሁልን?
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፍኖተ ጽድቅ ጠቅላላ ማህበር ነው። ጠቅላላ ማህበሩ በዛሬው ዕለት የብፁዕ ወቅዱስ ፓትርያርኩን አቀባበል ለማድረግ
በሱፐር ደብል ቲ ጀነራል ትሬዲንግ ግቢ ውስጥ እንገኛለን። ይህም ማለት ደግሞ የፍኖተ ጽድቅ ጠቅላላ ማህበር በሚገኝበት ግቢ ውስጥ ማለት ነው።
በፍኖተ ጽድቅ ጠቅላላ ማህበር ከሚደገፉ 1500 ቤተሰቦቻችን መካከል ጋብዘናል።
እንግዲህ ባልደረባዬ ፍስሐ ሲናገር እንደነበረው ፍኖተ ጽድቅ ከሚታወቅባቸው ነገሮች መካከል አንደኛው የበጎ አድራጎት ስራ መሆኑ ይታወቃል። ይህን ተመልክቶ ደግሞ ከ1500 በላይ የሚደርሱ ወገኖቻችን፣ ቤተሰቦቻችን እንዲባረኩና የአባታችን ቅዱስ ቡራኬ እንዲደርሳቸው በዚህ ተገኝተዋል ማለት ነው።
ስለዚህ ይህንን ቃለ ቡራኬና የተለያዩ ግብዣዎችን በመከታተል
በጊዜያዊ ስቴሽናችን ቃለ መጠየቆችን በማድረግ ለእናንተ የምናደርስ ይሆናል።
ከዝግጅቱ ጋር እኔ ፍስሐ ደረሱና
እኔ ሙሉቀን ሞላ አብረናችሁ ቆይታ እናደርግ ይሆናል። አብራችሁን ቆዩ። ወንድሜ በመጀመሪያ ለቃለ መጠየቅ ፈቃደኛ ስለሆንክ በልዑል እግዚአብሔር ስም አመሰግናለሁ። ራስህንና ከየት ሚዲያ እንደመጣህ ብትገልጽልኝ።
እሺ፣ አመሰግናለሁ። እኔ ጋዜጠኛ ታደሰ ደጀን ይባላለሁ። ከኢኦቲሲ አፋን ኦሮሞ የሚዲያ ተቋም የሚባለው እዛ ውስጥ ነው የምሰራው። ከዛ ነው የመጣሁት።
ስሜ ዲያቆን ተስፋዬ ታደሰ እባላለሁ። የመጣሁት ከምስካየ ኅዙናን መድኃኔዓለም ገዳም ነው። ያው ምስካየ ኅዙናን መድኃኔዓለም ገዳም ማለት በአዲስ አበባ ያለ ብቸኛ የአንድነት ገዳም ነው እና የዛ የሚዲያ ክፍል ኃላፊ ነኝ።
እሺ፣ ያው እኔ ዘማሪ ዲያቆን ሙላት እባላለሁ። የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ መንፈሳዊ ማህበር ሚዲያ እዛ ላይ በጋዜጠኝነት እንዲሁም በካሜራ ባለሙያ ነው የምሰራው።
እሺ፣ ያሬድ ክንፈ እባላለሁ። ከዚህ ቀደም ያው እዚሁ አገለግል ነበረ። አሁንም ከዚሁ ብል ይሻለኛል። ከዚሁ ነው የመጣሁት። ያው ከፍኖተ ጽድቅ ብትለው ይሻላል። ምክንያቱም ብዙ ጊዜ እዚህ አገልግያለሁ። ያገለገልኩበት ቦታ ነው። ብዙ የተማርኩበት ቦታ ነው። ብዙ ያገኘሁበትን ቦታ ነውና ከውጭ እንደመጣ ሰው ሳይሆን ቤት ውስጥ እንዳለ ሰው ብትጠይቀኝ ደስ ይለኛል።
እኔ ጌታቸው በቀለ እባላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አዘጋጅ ነኝ። ያው የጋዜጠኛው team የምመራው እኔ ነኝ።
እሺ፣ ብሩክ ኦዳ እባላለሁ። በመንፈሳዊ ደግሞ ያው በክርስትና ስሜ ወልደ ገብርኤል፣ በማህበራዊ ሚዲያ መጠሪያ ደግሞ ባሮክ 21።
ስሜ ፋሲል አግደ ይባላል። በቲክቶክ platform እንንቀሳቀሳለን ከወንድሞቻችን ጋር።
እኔ ስሜ መምህር ዮናስ እሸቱ እባላለሁኝ። ያው እንግዲህ በሚዲያ ደግሞ ቤተ ማርያም በሚል እታወቃለሁኝ።
አክብረሽ እነዚህ ስለተገኘሽ እንዲሁም ደግሞ ለቃለ መጠይቅ ፈቃደኛ ስለሆንሽ በልዑል እግዚአብሔር ስም ክብር ምስጋና ይስጥልን።
እኔም ይህን እድል ስለሰጣችሁኝ በጣም አመሰግናለሁ።
እሺ፣ ስምሽንና ከምን እንደመጣሽ ከየት እንደመጣሽ ታስተዋውቂልን።
እሺ፣ ሙዳይ ምትኩ እባላለሁ። ከሙዳይ በጎ አድራጎት መስራችም ነኝ፣ ስራ አስኪያጅም ነኝ።
እሺ፣ እኔ ሲስተር ዘቢደር ዘውዴ የሜሪ ጆይ መስራችና ዋና ስራ አስኪያጅ ነኝ።
እሺ፣ እግዚአብሔር ይስጥልኝ። ምህረት ደግፍ እባላለሁ። የመጣሁት ከተዋህዶ ሚዲያ ማዕከል ነው።
ራሄል ውብሸት እባላለሁኝ። እኔ የመጣሁት ኑ በተስፋ የደካሞችና አካል ጉዳተኞች መጠለያ ማህበር በሰሜን ሸዋ ዞን ደብረ ሊባኖስ ወረዳ ላይ የሚገኝ ልዩ ስሙ ሴቶች ደብር የሚባል አዲስ ዓለም ቀበሌ ላይ በአንድ እናት ሙሀይመን ይሻል መንገሻ መስራችነት የተጀመረ ድርጅት ነው። እዛ አስተዳደርና ፋይናንስ ኃላፊ ነኝ።
መልካም፣ እሺ፣ አመሰግናለሁ። የዛሬውን ጉብኝት እንዴት አዩት?
እንግዲህ የዛሬው ጉብኝት እንደተናገርኩት ለመጀመሪያ ጊዜ ነው እዚህ ቦታ የመጣሁት። እንደዚህ ጠብቄ አይደለም የመጣሁት፣ እንደው ዝም ብሎ አነስ ያለ ፕሮግራም ይሆናል የሚል ነው። ትላንትናም ያው እንደ ጋዜጠኝነቴ ጠይቄ እዚህ አካባቢ ያለው መረጃ ምን ይመስላል፣ እንዴት ነው መስራት እንዳለብን የሚል አንዳንድ መረጃዎች ጠይቄ ነበርና እዚህ መጥቼ ያየሁት ግን በጣም የሚደንቅ ነው። በአንድ ሰው የሚሰራ ስራ አይደለም። ቤተ ክርስቲያን እንደ ተቋም ልትሰራው የሚገባውን ስራ በአንድ በመጋቢ አእላፍ ጸጋዬና በዛ ስር ባሉ በፍኖተ ጽድቅ ማህበር የሚሰራው ስራ በጣም የሚያስደስት ነው። ለየት ያለ ነው። ይህ ስራ የቤተ ክርስቲያን ስራ ብቻ ሳይሆን ሀገራዊ ስራም ጭምር መሆኑን አስተውያለሁ። ምክንያቱም እዚሁ ፋብሪካ አለ፣ ሰራተኞች ይሰራሉ። በሚሰሩ ስራ ራሳቸውን ይደጉማሉ፣ ሀገራቸውን ይጠቅማሉ። በተጓዳኝ ደግሞ መንፈሳዊ ስራ እየተሰራበት ያለበት ቦታ ነውና እንደው በአንድ በአንዴ ሁለት ስራ የሚሰራበት በመሆኑ ጥቅሙ ከፍተኛ ነው። በጣም ለየት ያለ ነው። ወደፊት እኛም በሚዲያችን ይህንን የምናስተዋውቅ ነው የሚሆነው።
በመጀመሪያ ያው ይህንን ቤት ላመሰግን እወዳለሁ። ለምን ባለውለታዬ ነው እና ብዙ ሙያ የቀሰምኩበት ቦታ ነው። በአሁኑ ሰዓት ያው የምሰራው በመግቢያ እንዳስተዋወቅኳችሁ በንቁ ሚዲያ ነው። እንግዲህ የዛሬው መርሃ ግብር ከዚህ በፊት ከነበሩት ለየት ይላል። ለምን በዚህ ቦታ ሳገለግል በርካታ ጉባኤዎች ይካሄዳሉ። ነገር ግን የዛሬው ለየት ያለ ነው። ብፁዕ ወቅዱስ አባታችንም የመጡበት ለመጀመሪያ ጊዜ ዛሬ ነው እና በዚሁ በጣም ደስ ብሎኛል። ይህ ፍኖተ ጽድቅ ማህበር እንግዲህ በጣም በርካታ የሚሰራቸው ስራዎች እንዳሉ አውቃለሁኝ። በዛሬው ዕለት ደግሞ እንግዲህ ይህንን ስራውን አባቶቻችን ብፁዕ ወቅዱስ አባታችን እንዲባርኩ ብዙ በረከትን እንዲሰጡ ለቤቱ በዚሁ ቦታ ተጋብዘው እሳቸው ባሉበት በዚሁ ፕሮግራም ይህንን በመታደሚ በጣም ደስ ብሎኛል እና ፕሮግራሙ እንግዲህ ያው እየተመለከትኩት እንዳለ ሁሉ በጣም ደስ የሚል የተዋበ ያማረና ያጌጠ ነው። በጣም ደስ ይላልና በጣም ደስ ብሎኛል።
እውነት ለመናገር ዛሬ እኛ የመጣነው ለዘገባ ነው። በክብር ጥሪ ተደርጎልን ይህን አገልግሎት ለምእመናኑ ለማህበረሰቡ እንድናደርስ በጎ ተግባር እንዲያዩና እነሱም ደግሞ በዚህ መልክ እንደዚህ አይነት በጎ ስራ እንዲሰሩ ነው። እንደ መጣሁት ሳይሆን አዲስ ነው የሆነብኝ። እዚህ ውስጥ ያሉት ኩነቶች ሁሉ የቤተክርስቲያንን ክብር ባስጠበቀ እና አላማውም ሰማያዊ የህይወት እንቅስቃሴ እግዚአብሔር አምላክ አድርጉ ካሉት ነገር አንዱ በጎ ስራ መስራት ነውና በጣም ደስ ብሎኛል። እንደዚህ አይነት ስራ የሚሰሩ ሰዎች ደግሞ እግዚአብሔር አሁንም ህይወታቸውን ይባርከው ማለት እፈልጋለሁ።
ያው የዛሬው ጉብኝት በጣም ደስ ይላል። እኔ ጥሪ ሲደረግልን በዚህ መልክ አልጠበኩም ነበረ፣ ግን መጥቻ ያየሁት ነገር በጣም አስደሳችና የሚያስደንቅ ነገር ነው እያየን ያለ ነው። ያው ፍኖተ ጽድቅ ማህበር እውቅና እንደ ምስካየ ኅዙናን ሚዲያ እውቅና የተሰጠው በሲኖዶስ እውቅና የተሰጠው በማህበራት ምዝገባ የተመዘገበ መሆኑን እናውቃለን። እና ይሄ ማህበር ደግሞ ብዙ በጎ አድራጎቶችን ከዚህ የተሻለም እንደሚሰራ እርግጠኛ በመሆንና መስራትም እንደሚችል ያየንበት አጋጣሚ ነው በዛሬው ዕለት ማለት ነው።
እንደዚህ አይነት ጉብኝቶች በጣም ደስ ይላሉ። የቤተ ክርስቲያንን ክብር በደንብ አድርገው ይገልጣሉ። ቤተ ክርስቲያን ያለችበትን ደረጃ ያሳያሉ። ሰዎች እንዲነቃቁ፣ ምእመናኑ እንዲነቃቁ፣ ለወንጌል እንዲፈጥኑ፣ ቤተ ክርስቲያንን በደንብ እንዲያከብሩ፣ እንዲወዱ ያደርጋል። ይሄ ደግሞ መቀጠልም አለበት፣ ትልቅ ጥቅም አለው ብዬ አስባለሁ።
እንግዲህ ያው የዛሬው ጉብኝትን የወለደው በጣም ብዙ አስቸጋሪ ጊዜያቶች ውስጥ በፍኖተ ጽድቅ ውስጥ አልፈዋል። በተለይ ማህበራዊ ሚዲያ ላይ ተጠቃሚው በተለይ የቲክቶክ መንደሩ ደግሞ ብዙ ዋጋ ከፍሏል ብዬ አስባለሁ። ላለፉት አመታት በመዝሙር በተለያዩ እጻጽ የምንላቸውን ነገሮች ስህተት ስናይ እንደ ማህበራዊ ሚዲያ እንደ አንድ የቤተ ክርስቲያን ልጅ ቤተ ክርስቲያናችን ያው እንደምታውቀው ንጽሕት ናት፣ ሐዋርያዊት ናት፣ ኩላዊት ናት፣ መንፈሳዊት ናት። የሚጨመርላት ወይ ከሌላ ሰው የምንኮርጀው ወይንም ደግሞ የምንቀዳው ነገር የለም እና ፍኖተ ጽድቅ ላይ ላለፉት አመታት ያንን ነበረ ያው ስናይ የነበረውና እንደ ቤተክርስቲያን ልጅነት ደግሞ ከዚች ቅድስት ቤተክርስቲያን ልጅነት እንደተቀበለ አንድ ኦርቶዶክሳዊ ወጣት ብሎም ማህበራዊ ሚዲያ ላይ እንደሚያገለግል ምእመን የተሰማንን ነገሮች ገልጸናልና ፍኖተ ጽድቅ ደግሞ ያው ወደ ይቅርታው መስመር ወይንም ወደዛ ወደ ማረሙ መስመር ከመጣ በኋላ እጅግ ደስ የሚል ነገር፣ ምክንያቱም አቅም ነው፣ ጉልበት ነውና ሰው ደግሞ ከስህተቴ ተምሬያለሁ ሲል ደግሞ እሱን ያለማመስገን አይቻልም። ሲሳሳት ተሳስተሃል እንዳልነው ደግሞ በጣም መልካም ነገሮች ስናይ ደግሞ እንደዚህ መተን ከድግሱም ከፕሮግራሙም ከመልካም ነገሩም የማንቋደስበት አንዳችን ምክንያት የለምና ለማመስገን ቅሽሽ አይለኝም። ምክንያቱም ከዛ በኋላ ላለፉት ወራቶች ያየነው ነገር ጥሩ ስለነበረ ማለት ነውና የዛሬውም ደግሞ ብፁዕ አባታችን ብፁዕ ወቅዱስ አቡነ ማትያስ እዚህ መገኘታቸው በጣም ነው ደስ የሚለውና ብፁዕ አባታችንን በጣም ነው እኔ በጣም ነው ነፍሴ ነው የምትወዳቸውና በጣም ብዙ መከራ በቅድስት ቤተክርስቲያን ላይ በወረደ ጊዜ እንደ ግልም እንደ አንድ የቤተክርስቲያንም አባት እንደ ምእመናን አባት ደግሞ ብዙ ዋጋ ከፍለዋል አባታችንና ከብዙ ጊዜ በኋላ ደግሞ እዚህ ተገኝተው ዛሬ ያደረጉትን ንግግር አቡነ ዲዮስቆሮስም ያደረጉትን ንግግር በጣም ፍሬ ያለው ነገር ነውና ዛሬ ደስ ብሎኛል። እንኳን ደስ ያላችሁ ለማለት እወዳለሁ።
በጣም አስደናቂና ግሩም የሆነ ጉብኝት ነው። እንደዚህ አልመሰለኝም ነበር። Already ሳየው ካለው የቦታ ስፋት ካለው ነገር ብዙ በአእምሮና በአስተሳሰብ ደግሞ የሰፉ ነገሮችን መሬት ላይ ወርዶ የተሰሩ ስራዎችን በይበልጥ ያየሁበት ቦታ ነው። ግሩምና አስደናቂ ነው። ለብዙ ባለሀብቶች፣ ለብዙ በቤተክርስቲያን አገልግሎት ላይ ላሉ ሰዎች ብዙ ትምህርትን፣ ብዙ ማወቅንና እንድናውቅ ደግሞ የምንሄድበትን መንገድ ያሳየ ነገር ነው ብዬ አምናለሁ። በጣም ደስ የሚል ነገር ነው።
ዛሬ በጣም ደስ የሚለው ነገር በጣም ልዩ ነበረ። በቅድሚያው እግዚአብሔር እናመሰግናለን። ከዚህ ጋር ተያይዞ እንግዲህ ብፁዓን አባቶቻችን ተገኝተው በዚህ አካባቢ ያለውን ባርከዋል፣ ቡራኪያቸውን ተቀብለናል። እዚህ ያለውንም ደግሞ ይሄንን ማህበርም እግዚአብሔር እንዲጠብቀው አባቶቻችን እንደዚህ ሲባርኩ እግዚአብሔር እንዲህ ባለ መልኩ የሾማቸው ደግሞ ማህበራትን ሲመለከቱና ቃለ መመሪያ ሲሰጡ በጣም ድንቅ ነውና እጅግ በጣም ደስ የሚል ነበር።
የዛሬውን ጉብኝት እንዴት አገኘሽው?
እኔ ደነገጥኩኝ። በጣም ደስ ይል ነበረ። እጅግ በጣም በቃ የሰራኸውን ስራ እግዚአብሔር ተጨምሮበት ደግሞ ፍሬው እንደዚህ ስታየው እጅግ በጣም ነው ደስ የሚለው። ማለት ብዙ ስራ የተሰራበት ቤት ነው እናውቃለን። ለሙሉ ለኢትዮጵያ ብዙ ተስፋ ያለበት ቤት ነው። ብዙ ሕይወት የተቀየረበት ቤት ነው። ግን ያ ሁሉ የተሰራውን ስራ ደግሞ እንደ ዛሬ ልክ ስናገኘው እንዴት ልበል ፍሬው መብላት የጀመርኩ ሁሉ ነው ስሜት የተሰማኝ እና በጣም ደስ የሚል ፕሮግራም ነው። እጅግ በጣም አባታችንን በመኖራቸው ራሱ ትልቅ ለውጥ ነው ያለው። በዛ ላይ ደግሞ ትልቁ ነገር ምንድነው? ሁሉም ሃይማኖት ነው ያለበት። አሁን ይሄ ለኦርቶዶክስ ብቻ ተብሎ ሳይሆን አባታችን ቢኖሩም ግን ሌሎች እምነት ያላቸው ተጋባዥ እንግዶች አሉና እነሱ ራሱ ላይ የምታየው ደስታ በቃ አንድነታችንን ያሳየኝና በጣም ደስ ብሎኛል።
እንግዲህ ገና ከጅማሮ ደስ የሚልና ልዩ መርሃ ግብር ነው። እንግዲህ ተጠርተንም ስንመጣ ማህበሩ ከሚሰጣቸው አገልግሎቶች መካከል የሆነው የበጎ አድራጎት ተግባር እንደሆነና ከሚያገለግላቸው ከሚረዳቸውና ከሚደግፋቸው ቤተሰቦቹ ጋር የአንድነት መርሃ ግብር እንደሆነ ነው እንግዲህ መረጃ የደረሰኝ። ስለዚህ በጉጉት እሱን እየጠበኩኝ ነው።
እኔ በጣም በጣም ነው የተደሰትኩት። ማመን ነው ያቃተኝ። በጣም በተለይ ብፁዕነታቸው ፓትርያርኩ ተገኝቶ መባረካቸው እኛንም አስባረካችሁን በጣም አመሰግናለሁ። ይሄ አጋጣሚ በጣም በተወሰነ ጊዜ አንዴ ነው የሚገኘውና ዛሬ በጣም በጣም ነው የተደሰትኩት። መባረኬ በአርሴማዬ ቀን ዛሬ መባረኬ ባለወልድ ባለ እግዚአብሔር በእነሱ ቀን መባረኬ ደስ ብሎኛል። አንደኛው። ሁለተኛ ደግሞ ሁሌ ሁሌ በጣም የምደነቅበት ደግሞ 1500 ሰው ዛሬ ዊልቸሩን በአባታችን ሲሰጥ የቤት እቃ ሳይቀር አልባሳት ሳይቀር እንደዚህ አበባ መስለው እኔ ማመን አቅቶኛልና ማዕድ ማጋራቱ ሁሉ የበረከት ስራ ነው። ፈጣሪያችን እንግዲህ በመጨረሻ ሰዓት የሚጠይቀን ይህንኑ ነው። ብራብ አብልታችሁኛል ወይ፣ ብጠማ አጠጥታችሁኛል ወይ የሚለው እሱን ነው የሚጠይቀን። እሱ ተርቦ ተጠምቶ አናውቅምና እኔ ከዚህ በላይ እሱ ፊት የሚያቆመን ስራ የለምና እኔ በዚህ አጋጣሚ እኔ በእውነት ባለቤቶቹን አቶ ጸጋይ መጋቢ ኃላፊ ጸጋይን ባለቤቱን እንዲሁም ከእሱ ጋር የሚሰሩትን ሁሉ በጣም በጣም አመሰግናለሁ።
በጣም ደስ ይላል። የሚደረጉት በፍኖተ ጽድቅ ስር ብዙ ነገር እንደሚደረግ አይተናል። እኛን ደግሞ ከ2002 ከጥቅምት ወር ጀምሮ እስካሁን ድረስ ባለበት እየረዱን የሚገኙ ናቸው። መጋቢ አእላፍ ጸጋዬ በጣም ብዙ እርዳታ የሚያደርጉልን ነው። ለእኛ ድርጅት ትልቅ አስተዋጽኦ የሚያደርጉ አባት ናቸው።
እሺ፣ አመሰግናለሁ። እንግዲህ ያው አንተ ከኢኦቲሲ መምጣትህንም አስመልክቶ ፍኖተ ጽድቅ ጠቅላላ ማህበር EOTC ዘመናዊ የቲቪ ስቱዲዮ ሰርቶ አስመርቋልና በከፍተኛ ወጪ ነው ይህንን ደግሞ በመስራት ያስረከበው። አሁን ደግሞ ለቤተ ክርስቲያናችን እንደ ሶስተኛ የሚዲያ አማራጭ ለመሆን የሚያስችለውን የህንፃ ግንባታም ጭምር አከናውኗልና ይህንን ስታይ ምን ተሰማህ?
አዎ፣ እውነት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ፍኖተ ጽድቅ በተለያየ መንገድ በተለይ በልማት ዘርፍ ይንቀሳቀሳል፣ ድጋፍ ያደርጋል። ስቱዲዮም ሰርቷል እንዳልከው ለኢኦቲሲ አፋን ኦሮሞም ለኢኦቲሲ አማርኛም አሁን ሁለት ቻናል ሆነዋል እና የነሱ ድጋፍ አለበት ተብሎ ነው የሚወራው። በጣም የሚያስደስትም የሚያስደንቅም ስራ ነው። ምክንያቱም አንድ ማህበር ይህን የሚያክል ስራ ከሰራ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የተቋቋሙ የተለያዩ መንፈሳዊ ማህበራት አሉ። እነዚህ ማህበራት ደግሞ ለቤተክርስቲያን ምን ያህል ጉልህ አስተዋጽኦ ሊያደርጉ እንደሚችሉ በጣም ትልቅ አርአያ ነው ብዬ አስባለሁ፣ ይህ ማህበር ማለት ነው። ስለዚህ ለወደፊት የቤተክርስቲያን አስተምሯ ተጠብቆ ተከብሮ ለትውልድ እንዲተላለፍና የቤተክርስቲያን ክብር እንዲጠበቅ ይህ ማህበር የራሱን አስተዋጽኦ እያደረገ ነው ብዬ ነው የማምነው። እኛም እንደ ሚዲያ ሰው ከፍኖተ ጽድቅ ጋር አብረን ለመስራት ፍቃደኞች ነን። የሁላችንም ዋና ግቡ ምንድን ነው? ይቺ ቤተክርስቲያን ታሪካዊ ቤተክርስቲያን ናት። እንኳን ምእመኗን ሀገርን የሰራች፣ ለዘመናት የራሷ የሆነ የአምልኮት ስርዓት፣ የተለያየ ባህል ያላት ቤተክርስቲያን በመሆኗ በዓለም ደረጃ እንድትታወቅና የክርስቶስ ወንጌል እንዲሰፋ እና ኃጢአተኞች እንዲመለሱ ወደዚች ወደ ቀጥተኛ መንገድ የሆነችው ኦርቶዶክስ ቤተክርስቲያን እንዲመጡ ማድረግ ነው። ያ እስከሆነ ድረስ ደግሞ አብሮ ተባብሮ መስራት ዋና አስፈላጊ ነው ብዬ አምናለሁ።
እኔ በዚህ በጣም ደስ ብሎኛል፣ ግን ዘገይቷል እላለሁ። እንዴት መሰለ፣ ፍኖተ ጽድቅ መንፈሳዊ ማህበር እንግዲህ በርካታ ስራዎችን መስራት ከጀመረ በጣም ቆይቷል። ብዙዎች የሚናፍቁት፣ በጣም በጉጉት የሚጠብቁት ነውና እንግዲህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉን ሚዲያዎች በቲቪ ደረጃ ሁለት ናቸው፣ EOTC እና ማህበረ ቅዱሳን። አሁን ላይ የሚጠበቀው ይህ ነው። አሁንም ይህ ፍኖተ ጽድቅ እንግዲህ ሙሉ አቅም እንዳለው ይታወቃል። በስቱዲዮም ሆነ በመሳሪያ በእያንዳንዱ ነገሮች አቅም ያለው ማህበር ስለሆነ ይህ ማህበር ከቤተ ክርስቲያን ጎን ሆኖ አሁን የሚሰራቸው በርካታ ስራዎች አሉ። ግን ከዛም ባሻገር ደግሞ የቤተ ክርስቲያንን ድምፅ፣ የቤተ ክርስቲያን ልሳን የሆነውን ለዓለም ለማድረስ ከዚህ በላይ እንደሚሰራ በጣም እርግጠኛ ነኝ። አሁንም ደግሞ ያው በቅርቡ ፕሮግራሙ እንደሚጀምር እየሰማን ነበረና በጣም ደስ ብሎኛል። በዚህ ቅድስት ቤተ ክርስቲያናችን ከፍ የምትልበት፣ ድምጿ የሚሰማበት ጊዜ ቅርብ ነው እላለሁ። በጣም ደስ ብሎኛል በመሆኑ።
አዎ፣ ባለፈው በጥቅምቱ ሲኖዶስ ላይ አይቻለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ሚዲያ ቴሌቪዥን፣ EOTC ቴሌቪዥን በደንብ በሚያምር መልኩ እንደዛ ተቀይሮ በመሄዴ በጣም ደስተኛ ነኝ። ይህንንም ደግሞ ያደረገው የፍኖተ ጽድቅ ማህበር ነው። በተጨማሪም ደግሞ የራሱን ትልቅ ሚዲያም እየገነባ እንደሆነ አሁን እውቅናው አለኝና ይሄ ምንድነው፣ ቤተ ክርስቲያናችን በቴክኖሎጂ የበለጸገ፣ በቴክኖሎጂው በጣም እየቀደመን ያለውና በተለይ specially እኛ ሀገር ላይ እንደ አፍሪካን ሀገር ምናምን ቴክኖሎጂው በጣም ወደ ኋላ ነን እኛና በዚህ ይህንን ቴክኖሎጂ መታየቱ ደግሞ በጣም ትልቅ ነገር ነው እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማዋን፣ ቀኖናዋን፣ ስርዓቷን በጠበቀ መልኩ ቴክኖሎጂዋን ማሳደግ እንችላለን። ቤተክርስቲያናችን የደረሰችበት፣ ቤተክርስቲያናችን እኛ እሷ ቀለም በጥብጣ ምን ብላን ያስተማረችው ሊቃውንቱን፣ አሁን ደግሞ በቴክኖሎጂ በምን ሚዲያ ላይ ያለን ሰዎች በጣም በተሻለ መልኩ እንደው ቤተክርስቲያን ልናገለግል፣ ልናግዝ፣ ልንረዳ ያስፈልጋል ባይ ነኝ። ይሄ ደግሞ ፍኖተ ጽድቅ ማህበር እየሰራ ያለው ነገር በጣም ለሁላችን አስተማሪና አነቃቂ ነገር ሆኖ አግኝቼዋለሁኝ እኔ።
ኢትዮጵያ ውስጥ ያሉ ሚዲያዎች በአጠቃላይ፣ ይህንን ስናገር ምናልባት እንደው ስሜታዊ እንዳልሆን፣ ኢትዮጵያ ኦርቶዶክስ ቤተክርስቲያን ስንት ሚሊየን ሕዝብ አላት ነው ጥያቄው፣ እና ስንት ሚዲያ ያስፈልጋታል ነው ጥያቄው።
እና ፍኖተ ጽድቅ ሶስተኛ ብቻ አይደለም። በጣም ብዙ ሚዲያ ያስፈልጋል። በጣም ብዙ ቁጥር ስፍር የሌለው ሚዲያ ያስፈልጋል። ግን ደግሞ በማዕቀፍ የሚያዝ፣ በቤተ ክርስቲያኒቷ ቀኖና፣ ዶግማ፣ በእያንዳንዱ ነገር በስርዓት የሚሄድ ሚዲያ ያስፈልጋታል። ይሄ ጅምር ነው ማለት ነው። ስለዚህ አንድ ትልቅ ነገር ነው break የተደረገው መጀመሪያ። ሶስተኛ ሆኖ ሲመጣ ፍኖተ ጽድቅ አንድ ነገር ሰብሮ መጥቷል ማለት ነው። ስለዚህ ከዚህ በኋላ ሌሎችም እንደዚህ መስፋት መቻል አለባቸው። ፍኖተ ጽድቅም አድማሱን ከዚህ በላይ ማስፋት መቻል አለበት። ምክንያቱም ገና ነው፣ አልተሰራም። ሚዲያው ላይ እኮ ገና ምንም ነው የሌለው። ለምሳሌ ቀላል ነገር እናውራ። ኢትዮጵያ ውስጥ ያሉ ሚዲያዎች በአጠቃላይ source ኣቸው ምንድን ነው? ስንት በዓላትን ይዘግባሉ? ስንት ገዳማትን ሄደው ያያሉ? የስንት ገዳማትን ታሪክ ይናገራሉ? የስንት ካህናትን ታሪክ ይናገራሉ? የስንት ቅዱሳንን ታሪክ ይናገራሉ? የስንት ሰማዕታትን ታሪክ ይናገራሉ ሚዲያዎቹ? ስለዚህ source ኡ ማን ነው ማለት ነው? ኢትዮጵያ ኦርቶዶክስ ቤተክርስቲያን ናት ማለት ነው። ስለዚህ በዓላት ላይ፣ ገዳም ላይ፣ በእያንዳንዱ ደብር፣ በእያንዳንዱ ቅዱሳን ስፍራዎች ላይ የሚነገሩ ነገሮች እንዳሉ በሙሉ ለኢትዮጵያ ሕዝብ source ናቸው ማለት ነው። ስለዚህ እኛ ወርቅ ላይ ቁጭ ብለን ነው ያለ ነው እና አልሰራንም። ስለዚህ ሶስተኛ ሆኖ መምጣቱ አንድ ትልቅ ነገር ጀምሯል። ስለዚህ ይሄ ነገር ደግሞ መቀጠል መቻል አለበት፣ መስፋት መቻል አለበት። አንዳንድ ጊዜ አይን ገልጦ መምጣት ትንሽ ከባድ ነው። መጀመሪያ break አድርገህ የመጀመሪያውን ነገር እስክታልፍ ድረስ በጣም ከባድ ነው። ፍኖተ ጽድቅ የመጀመሪያውን ይሄን ነገር ነው የሰበረው ብዬ ነው የማስበው። ስለዚህ በጣም የሚያስደስት ነው። መቀጠል አለበት፣ መስፋት አለበት። ከዚህ በላይ ሰፍቶ በየቋንቋው በየምኑ ሰርቶ ማየት ፈልጋለሁ። ይሄ የኔ ምኞት ነው። እርግጠኛ ነኝ ደግሞ የእናንተ ምኞት እንደሚሆን አልጠራጠርም።
በጣም የሚያስደስት ነው። ለምሳሌ ያክል እንደ ጋዜጠኝነቴ ብዙ የውጭ ሚዲያዎችን እከታተላለሁ። የነ ኮፕቲክን፣ የነ ማላንካራ፣ የህንድ ማላንካራ ቤተክርስቲያን የስብከተ ወንጌል አገልግሎት በምንመለከትበት ሰዓት አሁን እነሱ ህንድ ውስጥ የነ ኮፕቲክን በምናይ በርካታ ቴሌቪዥን ጣቢያዎች ናቸው ያሏቸው እና በኢትዮጵያ ግን ያለው እስካሁን ድረስ mainstream media ተብሎ ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የማህበረ ቅዱሳን ናቸው ያለው። ከዛ ውጭ የሉም እና ቤተክርስቲያን አገልግሎቷ ሰፊ ነው፣ ተደራሽነቱ በጣም እኛም ራሱ በኢኦቲሲ ቲቪ የምንሸፍናቸው ነገሮች አይደሉም እና የፍኖተ ጽድቅ ማህበር መምጣቱ ጠቀሜታው ከፍተኛ ነው። ምክንያቱም አንድ የገንዘብ አቅም ችግር የለበትም፣ በመሳሪያም የታገዘ፣ እንደገና ደግሞ በርካታ ባለሙያዎችም ያሉት፣ ከዛ በተጓዳኝም በትራንስፖርትም የተለያየ ቦታ በመሄድ ዘገባ ሊሰራ የሚችል ነውና በተለይ የቤተ ክርስቲያን እንደኛም እንደ ሚዲያ ያሉት ክፍተቶች ሊሞላ የሚችል፣ እንደገና ተጋግዘንም ደግሞ የተሻለ ስራን ሰርተን ቤተ ክርስቲያኒቷን ትልቅ ደረጃ እናደርሳለን። እንደነ ኮፕቲክ እንደነ ማላንካራ ቤተ ክርስቲያን ሚዲያዎች ሰፊ አገልግሎት እንሰጣለን ብዬ እገምታለሁና እንግዲህ ይሄ ሚዲያውም በቅርቡም በኢኦቲሲ ቲቪ ላይ ይጀምራል ብለን እንጠብቃለን። በዛም ብዙ ክፍተቶች ይሞላል፣ ብዙ ስራዎችም ይሰራል ብዬ ተስፋ አደርጋለሁ።
አዎ እንግዲህ ትግሉ በአውደ ምሕረት ላይ ብቻ አይደለም፣ በሚዲያም ላይ ነውና ብዙ መናፍቃን ዛሬ በሚዲያ እየተመለሱ ነው የሚገኙትና ዘመኑን ዋጁት እንደሚል መጽሐፍ ደግሞ ዘመኑን መዋጀት አግባብ ነው፣ ልክም ነው ብዬ አምናለሁ። ፍኖተ ጽድቅ ባለው የቅድስት ቤተክርስቲያናችን ስርዓት ማለትም ዶግማ፣ ቀኖና፣ ትውፊቷን እየጠበቀ በማስጠበቅ ለትውልዱ ሊያስተላልፍ ይገባል ብዬ አምናለሁ እና ያለፈው ስህተቶች ሳይደገሙ ንጹህ ከአባቶች፣ ከሐዋርያት፣ ከደናግል፣ ከመነኮሳት፣ እግዚአብሔርን ደስ ካሰኙት ከጃንደረቦቹ የተቀዱ ብዙ ትውፊቶች አሉንና ያንን ትውፊት ማስቀጠል አለበት ብዬ አስባለሁ። እንደ አጋጣሚ ሆኖ የኢኦቲሲን የስቱዲዮ ምርቃት ላይ ተገኝቼ ነበረና በጣም በሚገርም ሁኔታ አንድ እርምጃ በሚዲያው ቤተክርስቲያንን ከፍ የሚያደርግ ስራ ተሰርቷል። ያንን ደግሞ እዚህ በፍኖተ ጽድቅ ላይ ደግሞ መድገም አግባብ ነው ብዬ አምናለሁ። ግን ቅድም ያልኩህን እነዛን ነገሮች ሳይናዱ፣ ሳይበረዙ፣ ሳይቀላቀሉ መሆን አለባቸው። ደስ ይላል። ምእመኑም ህዝቡም ይተባበራል ብዬ አምናለሁ።
በጣም ቤተክርስቲያን ያለችበትን ከፍታ ነው ያየሁት። ምክንያቱም ሌሎች እምነቶች ብዙ ሚዲያ ያላቸው፣ ብዙ የቲቪ ሳተላይት አላቸው። እኛ ግን አንድና አንድ EOTC ነው ያለን እና ማህበረ ቅዱሳን። ስለዚህ በሁለቱ ሚዲያ ደግሞ ሊዳረስ አይችልም ምንም ነገር። ስለዚህ የሚዲያ መስፋት ቤተክርስቲያንን ከፍ አድርገን እንደምናሳይ፣ ተዋህዶ እምነታችንን ከፍ አድርገን እንደምናሳይ ነውና በጣም ነው ደስ ያለኝ።
ከዚሁ ጋር ተያይዞ የሚዲያዎች መብዛትና እንዲሁም ደግሞ የፍኖተ ጽድቅ ወደ ሚዲያ መምጣት ቤተክርስቲያኗ ከያዘችው ዘርፈ ብዙ አገልግሎት አንጻር ምን አይነት አስተዋጽኦ ይኖረዋል?
ብዙ አይነት አስተዋጽኦ ካየነው ከዝማሪ፣ ከስብከት፣ ከዶክመንተሪ ስራዎች፣ ከገዳማት ማሳነጽ ማሰራት ጋር፣ ጉባኤያትን ከማዘጋጀት ጋር፣ ሰንበት ተማሪዎችን ከማሳደግ ጋር፣ ብዙ ከዚች ቅድስት ቤተክርስቲያን ደግሞ ተሰደው የወጡትን፣ ቤተክርስቲያንን ጥለው የወጡትን ደግሞ ከመመለስ ጋር ብዙ አይነት አስተዋጽኦች አሏት።
አሁን ይሄንን ሳይ እንደ ምንድን ነው የምገልጠው? እንደ አንድ የቤተ ክርስቲያን ልጅ የቤተ ክርስቲያን አገልግሎት በሰፊው የተሳለጠ እንዲሆን እንዲህ አይነት ማህበራትና እንዲህ የነቃ ሕሊና ያላቸው የቤተ ክርስቲያን ልጆች ጉልበታቸውን፣ እውቀታቸውን፣ ሀብታቸውን ለቤተ ክርስቲያን ሲያደርጉ እንደ አንድ የቤተ ክርስቲያን ልጅ ልዩ ስሜት ነው ያለኝ። ምክንያቱም በቤተ ክርስቲያኗ ውስጥ ስናድግ የቤተ ክርስቲያኗ ልዕልና ከፍ ያለ ነው። ምክንያቱም ቤተ ክርስቲያኗ ጥንታዊት ናት። በብዙ ነገር እጅግ በጣም የምትወደድ እንቁ ቤተክርስቲያን፣ የምንሳሳላት ቤተክርስቲያን ናት ያለችንና የቤተክርስቲያን አገልግሎታችን ደግሞ እንዲህ ባለ መልኩ እየሆነ ሲመጣ ይሄ ማህበር ደግሞ እንደ ማህበር ደግሞ ልዩ በሆነ መልኩ፣ ዘመኑን በዋጀ መልኩ በጣም ብዙ ነገሮችን እየሰራ ያለ ማህበር ነው። አሁንም ደግሞ ያቀዳቸው እቅዶች እስከ መጨረሻው እንዲሳኩለት እኔም ጸሎቴ ነው። በኦቲሲ ዙሪያ ደግሞ ያደረገው እጅግ የሚያስደስት፣ ለቤተ ክርስቲያን ልጅ ሁሉ ኩራት የሆነ አበርክቷልና በእውነት እኔ እንደው በግሌ እጅግ በጣም እንደ አንድ የቤተ ክርስቲያን ልጅ አመሰግናለሁ። ይህንንም ደግሞ በማየታችን እግዚአብሔርም ደግሞ ይህን እንድናይ ስላደረገን ስሙ የተመሰገነ ይሆንልን።
እንግዲህ አንተም ደጋግመህ ስትናገረው እንደነበረው ነው፣ ፍኖተ ጽድቅ ጠቅላላ ማህበር ከተለያዩ አጋር ማህበራት ጋር እና የሚዲያ አካላት ጋር ተቀናጅቶ መስራቱ ለቤተ ክርስቲያናዊቱ ሁለንተናዊ አገልግሎት ከፍተኛ ፋይዳ ይኖረዋል ብለን እናስባለን እና በዚህ ጉዳይ እርስዎ ምን አይነት ሀሳብ አለዎት?
በጣም ጥሩ ጥያቄ ነው። በዛሬ ላይ በጣም የቤተክርስቲያን ፈተናና ችግር ሆነው አንደኛ ቤተክርስቲያኒቱ የራሷ ሕግ በተለይ በሚዲያ ዘርፍ የራሷ የሆነ ሕግ ይኖራትና በዛ ሕግ ሁሉም ማህበራት በተደራጀበት አውድ ላይ አንድነትን አጠናክሮ ይችን ቤተክርስቲያን ጥሩ ነገሯን፣ አስተምሯን፣ ስርዓቷን፣ አምልኮቷን ለዓለም ለማሳየት ሚዲያዎች አብሮ መስራት አለባቸው ባይ ነኝ።
እሺ፣ ከፍኖተ ጽድቅ መንፈሳዊ ማህበር በቅርቡ ለኢኦቲሲ ቲቪ ዘመናዊ ስቱዲዮ በከፍተኛ ወጪ በማስገንባት እንዲሁም ደግሞ አሁን ደግሞ እንደ ሶስተኛ የሚዲያ አማራጭ ለመሆን ዝግጅቱን አጠናቋል። ይህም ደግሞ የህንፃ ግንባታን ጭምር አጠናቆ ጨርሷልና ይህንን ስታይ ምን ተሰማሽ?
እንግዲህ ቅድም እንዳልኩት ቤተክርስቲያናችን በብዙ አይነት መልኩ ምእመናን ጋር መድረስ አለባት ብያለሁና የመጀመሪያው ደግሞ ወደ ምእመናን መድረስ የምንችለው በሚዲያ ነው። በተለይ በዚህ ሰዓት ማህበራዊ ሚዲያ በበዛበት ሰዓት ደግሞ ቤተክርስቲያናችን ያላት በዋነኝነት ይታወቃል ሁለት የቴሌቪዥን ቻናል ነው። ዋናው የኢኦቲሲ እና ሁለተኛው የማህበረ ቅዱሳን ቴሌቪዥን። ስለዚህ ሶስተኛ፣ አራተኛ እያሉ መቀጠል ደግሞ በዚህ ሰዓት ወሳኝ ነውና በተለይ በአሁኑ ሰዓት ይታወቃል ፌስቡክ፣ ዩቲዩብ እና ቲክቶክ platform ኦች በጣም ምእመናኑን ብዙ አይነት ጫና እያሳደሩበት ነውና እንግዲህ ፍኖተ ጽድቅ ተጠናክሮ እንደነ ማህበረ ቅዱሳን እንደነ EOTC ራሱን ችሎ በዚህ አይነት መልኩ ተደራጅቶ አገልግሎት መስጠቱ ለቤተ ክርስቲያንም እንደ ምእመንም እጅግ ትልቅ አገልግሎት ይሰጣልና እጅግ አስደሳች ነው።
ትልቅ ነገር ነው። ምክንያቱም ሚዲያ ትልቅ power ያለው ነገር ነው እና ደግሞ አሁን እንደዚህ ሆኖ በመምጣቱ ደግሞ በዓለም ደረጃ፣ ለኢትዮጵያ ብቻ ሳይሆን በዓለም ደረጃ በየትኛውም አካባቢ ላሉትም ትልቅ ጥቅም አለው። ማግኘት እንደ ልባቸው ማግኘት ይችላሉ። እምነታቸውን መከታተል፣ ማንኛውም ነገር ያለውን ነገር ለመከታተል በጣም ይጠቅማልና ይሄ ትልቅ እድል ነው። ለእኛም ይጠቅመናል። ለድርጅቱ ብቻም ሳይሆን ለእኛም ይጠቅመናል ብዬ ነው የማስበው።